ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በመቀሌ ከተማ ታላቅ የተቃውሞ ሰላማዊ ሰልፍ ተካሄደ። በትግራይ ክልል ዋና ከተማ መቀሌ ዛሬ ነሐሴ 19 2017 ዓ.ም ታላቅ የተቃውሞ ሰላማዊ ሰልፍ ተካሂዷል። ሰልፉን ያካሄዱት በመቀሌ ከተማ የሚገኙ የባጃጅ ሹፌሮችና ባለንብረቶች ሲሆኑ ምክንያታቸውም የተዘጋጉ መንገዶች ይከፈቱልን፣ ስራችን እንስራ የሚል መሆኑን በመፈክራቸው አሰምተዋል። በትግራይ ክልል በሁሉም ዘርፍ የሚነጥፈው ሕዝብ በክልሉ መንግስት ፍትህ እያጣ መሆኑን በተቃውሞ ታላቅ ሰላማዊ ሰልፍ እያካሄደ ይገኛል። በትግራይ ክልል የመኪና አደጋ የ13 ሰዎች ሕይወትን ቀጠፈ። በትግራይ ክልል ማዕከላዊ ዞን አህፈሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት አልፏል። የመኪና አደጋው የደረሰው ዛሬ ንጋት 11 ላይ ሴሮ ቀበሌ ልዩ ስሙ መቀልሕ በሚባል አካባቢ እንደሆነ የወረዳው የጸጥታና አስተዳደር ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ሻምበል ገብረትንሳኤ ገብረ ገርግስ ለፋና ዲጂታል እንዳሉት አደጋው የደረሰው ከእገላ ወረዳ ወደ እንትጮ ሰዎችን አሳፍሮ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ላይ ነው። አውቶቡሱ ከዋናው መንገድ በመውጣት 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ በደረሰ አደጋ የ13 ሰዎች ሕይወት ማለፉንም ተናግረዋል። ከዚህ በተጨማሪ በሌሎች ተሳፋሪዎች ላይ ቀላልና ከባድ የአካል ጉዳት ደርሰዋልም ብለዋል። በአደጋው ጉዳት የደረሰባቸው ተሳፋሪዎች የሕክምና እርዳታ እያገኙ መሆኑን ገልጸው የአደጋው መንስኤ በማጣራት ላይ መሆኑን ኃላፊው ተናግረዋል ተብሏል። በመላው ኢትዮጵያ የትራፊክ አደጋ በየቀኑ የዜጎችን ሕይወት እንደ ዘበት እየቀጠፈም ይገኛል። በዚህም ቤተሰቦች እየፈራረሱ ነው። ህጻናት ወላጆች አልባ እያደረገ ነው። አንዳች መላ ካልተዘየደለት እየባሰ እንጂ እየተሻለ የሚመጣ አይመስልም። የሚመለከታቸው አካላት ሁሉ ትኩረት ሊሰጡት ይገባል እየተባለም ይገኛል። ለሞቱት ወገኖቻችን ነፍሳቸውን ከደጋጎች ስፍራ እንድታርፍ እየተመኘን ሰሎዳ ሚዲያ ለቤተሰብና ወዳጅ ዘመዶቻቸው መጽናናትን ይመኛል። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ ግንባታ ተጠናቆ በመስከረም ወር ላይ ለሚመረቀው ታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸውም የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ህያው ምልክት ሆኖ ለትውልድ ሲመሰክር ይኖራል ሲሉ መልእክታቸውን አስተላልፈዋል። የቄራዎች ድርጅት ዋና ዳይሬክተርና ምክትላቸው ጉቦ ሲቀበሉ ተያዙ። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች በቁጥጥር ስር መዋላቸው ተገልጿል። የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማልና ምክትላቸው አቶ እድሪ ብሳማሞ ተገልጋዮችን ገንዘብ ካላመጣችሁ አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በዛሬው ዕለት ከተገልጋይ ጉቦ ሲቀበሉ እጅ ከፈንጅ ተይዘው በቁጥጥር ስር መዋላቸው የአዲስ አበባ ኮሚዩኒኬሽን ቢሮ ባወጣው መግለጫ አስታውቋል። ተገልጋዮች ተከታትለው ለሰጡት ጥቆማ ያመሰገነው መግለጫው በቀጣይም ሙስናን ለመከላከል በሚደረገው ትግል ከጎናችን በመሆን መተባበራችሁን እንድትቀጥሉ ሲልም ቢሮው ጥሪ አቅርበዋል። ሁቲ ከባድ ዋጋ እየከፈለ ነው ሲሉ ኔታንያሁ ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁቲ እስራኤልን በማጥቃቱ ከባዱን ዋጋ እየከፈለ ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ መላ ቀጠናው የእስራኤልን ጥንካሬና ቁርጠኝነት እየተመለከተው ነው በሚል መግለጫ ሰጥተዋል። በሌላ በኩል ኢራንና የጋዛው ሐማስ እስራኤል በሰንዓ የመን የፈጸመችውን የአየር ጥቃት በጥብቅ አውግዘዋል። ኔታንያሁ ስለ ጦራቸው ጥንካሬ በኩራት ቢያስረዱም ሁቲዎች በተደጋጋሚ የቴል አቪቭን አየር ክልል መጣስ የቻለ ሚሳኤል መታጠቃቸው ግን የሚካድ እንዳልሆነ ታውቋል። እስራኤልን ለማጥቃት እቅድ ያለው ሁሉ እናጠቃለን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላጠቃን ምላሻችን ይከፋል ሲሉም አክለዋል።
የእስራኤልን ጥቃት ተከትሎ የተለያዩ ሀገራትና ተቋማት በኔታንያሁ መንግስት ላይ ትችት የሰነዘሩ ሲሆን ድርጊቱ ዓለም አቀፍ መርህን የሚጥስ ነው ብለውታል። ሐማስ በሰንዓ ፕሬዝዳንታዊ ቤተ መንግስት እንዲሁም በንጹሃን መኖሪያዎች ላይ የደረሰውን አደጋ እስራኤል የአረብ ሀገራትን ሉዓላዊነትና ዓለም አቀፍ ሕግጋትን መጣሷን ያሳያል ብሎታል። የኢራን የውጭ ጉዳይ ሚኒስተር ቃል አቀባይም እስራኤል በየመን የጦር ወንጀል ፈጽማለች በሚል ድርጊቱን አውግዘዋል። እስራኤል ጥቃቱን ለመፈጸም ከ10 በላይ ተዋጊ ጀቶችን ተጠቅማለች የተባለ ሲሆን ራሳቸውን አንሳራላህ ብለው የሚጠሩት ሁቲዎችም የጋዛ ቀውስ እስካልቆመ ድረስ እስራኤል ላይ ጥቃት ማድረሳቸውን ችላ አንለውም የሚል መግለጫም ሰጥተዋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በሚቀጥለው ሳምንት ወደ ቻይና ይጓዛሉ ተባለ። ፕሬዝዳንት ፑቲን በሻንጋይ ትብብር ድርጅት ጉባኤ SCO ላይ ይገኛሉ ተብሎም ይጠበቃል። ከሞስኮ ሚዲያዎች የሚወጡ መረጃዎች እንደሚጠቁሙት ፕሬዝዳንት ቪላዲሚር ፑቲን በቻይና ምድር ለ4 ቀናት ያህል ይቆያሉ። ከወዳጃቸው የቻይናው ፕሬዝዳንት ሺ ጂንፒንግ ጋርም በተለያዩ ዓለም አቀፍና የሁለት ሀገራት ግንኙነት ዙሪያ ለመምከርም ላይ እድሉም ይፈጥራሉ ቪላዲሚር ፑቲን ተብሏል። ፑቲን በሻንጋይ ትብብር ጉባኤ ላይ ይሳተፋሉ የሚል መረጃም የወጣ ሲሆን እንደ አውሮፓውያን አቆጣጠር ከ2024 ወዲህ ረዘም ላለ ጊዜ ከሀገር ውጪ ሲቆዩም ሆኖ ይመዘገብላቸዋል። ምንም እንኳ ፕሬዝዳንት ቪላዲሚር ፑቲን መቼ ወደ ቻይና ያቀናሉ ስለሚለው ቁርጥ ያለ ቀን ባይቀመጥለትም የኤስሲኦ ጉባኤ የሚጀመረው በፈረንጆቹ ነሐሴ 31 በመሆኑ ቀድመው ሊጓዙ ይችላሉ የሚል ዜናም በመውጣት ላይ ይገኛል። ከትብብሩ ጉባኤ ባሻገር ቤጂንግ ጃፓን በሁለተኛው የዓለም ጦርነት እጅ የሰጠችበትን 80ኛ ዓመት በፈረንጆቹ መስከረም 3 ታከብራለችና ፑቲንም መድረኩ ላይ ሊገኙ ይችላሉ የሚል ግምትም ተቀምጧል። ሩሲያ የሁለተኛው ዓለም ጦርነት የድል በዓል ከቻይና ቀድማ ግንቦት 9 ላይ ማክበሯ ይታወቃል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።